بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. يا أيها الذين آمنوا لا تقولوا راعنا وقولوا انظرنا واسمعوا وللكافرين عذاب أليم. ما يود الذين كفروا من أهل الكتاب ولا المشركين أن ينزل عليكم من خير من ربكم والله يختص برحمته من يشاء والله ذو الفضل العظيم. ما ننسخ من آية أو ننسها نأت بخير منها أو مثلها. ألم تعلم أن الله على كل شيء قدير. ألم تعلم أن الله له ملك السماوات والأرض وما لكم من دون الله من ولي ولا نصير. أم تريدون أن تسألوا رسولكم كما سئل موسى من قبل ومن يتبدل الكفر بالإيمان فقد ضل سواء السبيل. ود كثير من أهل الكتاب لو يردونكم من بعد إيمانكم كفارا حسدا من عند أنفسهم من بعد ما تبين لهم الحق فاعفوا واصفحوا حتى يأتي الله بأمره إن الله على كل شيء قدير. وأقيموا الصلاة وآتوا الزكاة وما تقدموا لأنفسكم من خير تجدوه عند الله إن الله بما تعملون بصير.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا እናንተ በአላህ ያመናችሁ ሰዎች ሆይ لا تقولوا راعنا راعنا አትበሉ፣ ይሄን ቃል አትጠቀሙ። وقولوا انظرنا انظرنا በሉ እንጂ واسمعوا የምትታዘዙትን በአግባቡ ስሙ። وللكافرين عذاب أليم ለከሃዲያን አሳማሚ ቅጣት አላቸው። ما يود الذين كفروا እነዛ የካዱት ሰዎች አይወዱም من أهل الكتاب ከመጽሐፍ ባለቤቶችም ሆኑ ولا المشركين ከሙሽሪኮችም ሆኑ ካፊሮች በአጠቃላይ አይወዱም። أن ينزل عليكم من خير من ربكم ከጌታችሁ በኩል በጎ ነገር ወደ እናንተ መወረዱን አይወዱትም። والله يختص برحمته من يشاء አላህ ደግሞ በእዝነቱ ማለትም በወህዩ የፈለገውን ሰው ይመርጥበታል፣ ይለይበታል። አላህ ذو الفضل العظيم አላህ ታላቅ ባለቤት ما ننسخ من آية ከአንቀጽ የትኛው የምንሽረው أو ننسها ብንረሳት አንተን نأت بخير منها እሷ የተሻለን እንመጣልሃለን ወይም ተመሳሳይ አላወቅምን أن الله على كل شيء قدير አላህ በሁሉ ነገር ላይ መሆኑን አታውቅም? ألم تعلم أن الله له ملك السماوات والأرض አላህ የሰማያትና የምድር ንግስና የእሱ መሆኑን አታውቅም? وما لكم من دون الله من ولي ولا نصير አንተ ከአላህ ሌላ ረዳት መሆን አታውቅም ሊጠቅም የሚችል ሊረዳ የሚችል ማለት ነው። أم تريدون أن تسألوا رسولكم كما سئل موسى من قبل ወይስ እናንተ ልትጠይቁ ትሻላችሁ ወይ መልእክተኛችሁን ማለት ወደ እናንተ የተላከውን መልእክተኛ? ከማ ሱኢለ ሙሳ ሚን ቀብሉ ሙሳ ቀደም ሲል ተጠይቀው እንደነበረው ሁሉ አላህን አሳየን የሚል ጥያቄ ማንሳት ትሻላችሁ? ወመን የተበደል الكفر بالኢማን በኢማን ኩፍርን የሚለውጥ የሆነ ሰው ፈቀድ ضل ሰዋء السبيل ትክክለኛውን መንገድ በእርግጥ ተሳሳተ። ወደ ከثير من أهل الكتاب ከመጽሐፍ ባለቤቶች ብዙዎቹ ይወዳሉ ለው የሩዱነኩም ሚን ባዕድ ኢማኒኩም ከማመናችሁ በኋላ እናንተም ቢመልሷችሁ ይመኛሉ። ኩፋራን ከሃዲያን አድርገው ቢቀለብሷችሁ፣ ሐሰደን ሚን ዒንዲ አንፉሲሂም ከነፍሶቻቸው በኩል በመነጨ ምቀኝነት ነው እንጂ ለእናንተ በጎን ሽተው አይደለም። ሚን ባዕድ ማ ተበየነ ለሁም الحق እውነታው ለነሱ ከተገለጸ በኋላ ፈዕፉ ይቅር በሉ፣ ወስፈሑ እለፏቸውም፣ ሐታ የእቲ አላሁ ቢአምሪህ አላህ ውሳኔውን እስከሚያመጣ ድረስ ይቅር ብላችሁ እለፏቸው። ኢነላህ ዐላ ኩል ሸይእን ቀዲር አላህ በሁሉ ነገር ላይ ቻይ የሆነ ጌታ ነው። ወአቂሙ الصلاة ወአቱ الزكاة ሰላትን አቋቁሙ ቀጥ አድርጋችሁ፣ ዘካንም ለግሱ ስጡ። ወማ ትቀድሙ ሊአንፉሲኩም ምን ኸይርን ከበጎ ነገር ማንኛውም ወደዚያ የምታስቀድሙት ተጅዱሁ ዐንደ አላህ አላህ ዘንድ ታገኙታላችሁ፣ ከስሮ የሚቀር ከቶም የለ። ኢነላህ ቢማ ተዕመሉነ በሲር አላህ በምትሰሩት ነገር ተመልካች ውስጥ አዋቂ ጌታ ነው ይላል። እነዚህ አናቅጾችም እንደ እስካሁኖቹ አናቅጾች ስለ አህለል ኪታብ የሚናገሩ አንቀጾች ናቸው። ነገር ግን ስለ አህለል ኪታብ ብቻ ተናግረው ዝም የሚሉ ሳይሆን ሙእሚኖችንም አደብ የሚያስተምሩ የአህለል ኪታብ ባህሪያት እንዳይጠናወቷቸውና በማወቅም ባለማወቅም እነሱ እንዳይመስሉ የሚያስጠነቅቁ ናቸው። የመጀመሪያው አንቀጽ 104 ላይ የምናየው ምንድነው? ማቆሸሽ ደምሰው ቃላቶችን ሲያወጡ አሻን እንደሚጠቀሙ እነዚህ ቃላቶች ምን እንደተሰወርተ እንደሌለባቸው በመጥፎ ያላቸውን ቃላቶች በኩል ጥሩ ትርጉም ቢኖራቸውም ከናካቴው ሌላ ትርጉም እንዳላቸው ያስተምራል። በሚገርም ሁኔታ ዛሬም ድረስ የቃላት ጨዋታቸውን አሉ። በአንድ በኩል ስታየው ጥሩ ትርጉም፣ በሌላ በኩል መጥፎ ትርጉም ያላቸው ቃላቶችን ይጠቀማሉ። نهى الله عز وجل عباده المؤمنين أن يتشبهوا بالكافرين አላህ ምእመናን ባሪያዎቹን ከከሃዲያን ጋር እንዳይመሳሰሉ ያስጠነቅቃል። فيهم وفعالهم في مقالهم وفعالهم በንግግራቸውም ሆነ በተግባራቸው እነሱ መምሰል። ለምን የሁዶች በተለይ ተውሪያ የሚሉት አላቸው። ተውሪያ ማለት ያው ሁለት ትርጉም ያለው፣ አንደኛው ትርጉም በጥልቀት ካላስተዋሉት በስተቀር ሰው ማይረዳው ግን መጥፎ ትርጉም ያለው ይጠቀማሉ። ያንን እያስጠነቀቀ ነው። ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ላ ተቁሉ ራዒና ራዒና አትበሉ። ይሄንን ቃል አትጠቀሙት። ራዒና ማለት ጆሮህን ወደኛ መለስ አድርገህ የምንለውን ስማ ለማለት ይሆናል። ራዒ ምን ራዓ ዩራዒ መጠባበቅ የሚለው ቃል የመጣ ነው ማለት ነው። ደግሞ ራዒና ማለት ያ ራዒናን አንተ ቆሻሻ የሚል ትርጉምም አለ። ይሄንን ቃል ሁለተኛውን ትርጉም አስበው ነው የሚጠቀሙት። ግን ነብዩ ሰለላሁ ዐለይሂ ወሰለም ሲመጡ ልናነጋግርህ እንፈልጋለን ብለው ጠጋ ይሉና ራዒና ይላሉ። እስቲ አዳምጠኝማ የሚሉ አስመስለው ይሳደባሉ ማለት ነው። ቃላትን ማጣመም የተለመደ ባህሪያቸው ነው። የአላህን ቃላት ራሱ ቁርአንን ከቦታው ማነው ተውራትን የተለያዩ ቃላቶችን አጣብተው ጨምረው ቀንሰው አበላሽተዋል።
አንቀጽ ሲያስነግር الله تبارك وتعالى من الذين هادوا يحرفون الكلم عن مواضعه ከነዛ አይሁዳውያን ከሆኑት መካከል ንግግር ከቦታዎቹም ያፋልሷሉ። ويقولون سمعنا وعصينا ያለውን ሰምተናል ግን እምቢ ብለናል የሚሉ واسمع غير مسمع ስማ አትስማና ይላል። አትስማና የሚለው ክፉ አትስማና የሚል ትርጉም አለው። ጆሮህ ይደንቆርና የሚለው ሌላ ትርጉም አለው። غير مسمع የሚለው ይሄን ይጠቀማሉ። ወራዒና ራዒና ይላሉ ለየን ቢአልሲነቲሂም ማለት ምላሶቻቸውን በማጠማዘዝ በምላሶቻቸው ነገርን በመጠምዘዝ ወጣዕነን ፊ الدين ولو أنهم قالوا سمعنا وأطعنا ሰምተናል እንታዘዛለንም واسمع وانظرنا ስማን ተጠባበቀን ቢሉ ለካነ خيرا لهم وأقوم እነሱ የተሻለና ትክክለኛውም ያ ይሆን ነበር። ولكن لعنهم الله بكفرهم فلا يؤمنون إلا قليلا ነገር ግን አላህ በክህደታቸው ሰበብ ረግሟቸዋል፣ ትንሽ ካልሆነ በስተቀር አያምኑም። ከእነሱ መካከል ጥቂቶች ብቻ ናቸው የሚያምኑት ማለት ሊሆን ይችላል። በዚህ ተመሳሳይ በሐዲስ እንደመጣው ደግሞ የሁዶች ነብዩ ሰለላሁ ዐለይሂ ወሰለም እንደሚመጡና ሰላምታ የሚያቀርቡ መስለው አፋቸውን ያጣምሙ ነበር። አሰላሙ አለይኩም የሚለውን ፈጠን ብሎ የተናገረው ሰው ምናልባት አንዴ አሳም ያለ ይመስላል። ያችን ቀዳዳ በመጠቀም አሳም አለይኩም ይሉ ነበር ነሱ። አሳም ማለት ደግሞ አልመውት ማለት ነው። ሞት በእናንተ ላይ ይሁን አላህ ያጥፋችሁ እያሉ ሙእሚኖችን ያረግማሉ። ሰላም ያሉ አስመስለው ማለት ነው። እና እንዲህ አይነት ቃል ተጠቀሙ እናንተ ወዐለይኩም ብላችሁ ብቻ ዝም በሉ፣ ወዐለይኩም ሰላም አትበሉ አለ። እነሱ ያንን ቃል ባልሆነ መልኩ ይጠቀሙት ስለነበረ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም እንደዛ አሉ ማለት ነው። አሁንም እዚህ ቦታ ላይ ያ አዩሃ الذين آمنوا لا تقولوا راعنا وقولوا انظرنا፣ ራዒና ተጠባበቀን ወይም አዳምጠን ለማለት ይህን ቃል አትጠቀሙ፣ እንዙርና የሚለውን ቃል ተጠቀሙ ማለት ነው ይላል። ወስመዑ የሚነገራችሁን ነገር ደግሞ ምን ችግር አለው ትርጉሙ አንድ አይደለም እንዴ ብላችሁ ሌላ ትርጉም ከመስጠት ይልቅ የተባላችሁን አዳምጡ። ምክንያቱም አላህ ያ አዩሃ الذين آمنوا ካለ ትልቅ ምክር ሊመክር ፈልጎ ነው። እንደ ቀላል ሊታይ አይገባም። روى ابن أبي حاتم بسنده أن رجلا أتى عبد الله بن مسعود فقال اعهد إلي። አንድ ሰው መጥቶ አብዱላህ ብን መስዑድን እባክህ ምከረኝ ወስያ በለኝ አላቸው። قال إذا سمعت الله يقول يا أيها الذين آمنوا فأرعها سمعك አሉት። አላህ Subhanahu Wa Ta'ala በቁርአኑ يا أيها الذين آمنوا ሲል ከሰማህ ጆሮህን በደንብ ጣል አድርገህ አዳምጥ፣ በቁም ነገር አዳምጠው። فإنه خير يأمر به أو شر ينهى عنه። ያ እንግዲህ يا أيها الذين آمنوا ካለ የሚያዘው ኸይር አለ ወይም የሚከለክለው ሸር አለ። ሸር መከልከልም ሆነ በኸይር መታዘዝ እና የነሲሃ ይሄ ነው አባል እና ወስመዑ አለ። እዚህም ቦታ ላይ ያው ሲባል አዩሃ الذين آمنوا ተብላችሁ የምትመከሩ ከሆነ በአግባቡ በደንብ አዳምጡት እያለ ነው ማለት ነው። ወሊልካፊሪነ ዐዛቡን አሊም፣ ለከሃዲያን አሳማሚ ቅጣት ተዘጋጅቶላቸዋል የሚገባቸው የሆነ ማለት ነው። እንግዲህ ከሃዲያን ናቸው ይለያል ነው። በሚቀጥለው አያ ሙሽሪኮች አጠቃላይ ከሃዲያን በእናንተ ላይ ኸይር ማዱን ያላቸው ጥላቻና ካላቸው ሐሰድ የተነሳ ማለት ነው። ሐሰድ من عند أنفسهم ማለት ምንድን ነው? ከሞር የጠሉት والله رحمة ይመልሻ አላህ ደግሞ ረሕመት ይፈልገው ይመጣል። እዚህ ቦታ ላይ ረሕመት ማለት ፈልገው ነብይ ነው። ነብይ አላህ ለገው መጥቶ የሚሰጠውና አንድ ሰው ራሱ ስላለ ወይም ጥረት ስላደረገ በኋላ ስለተባታ ሳሊህ ነው ነብይነት ማረጓ ነው ማለት እና يخص الله الله يقول أن الله ሰራ ማለት ነው። ረሕመት በሚል ቁጥር ከዚህ ከሌላም አያ ላይ እናገኘዋለን። አላህ ነቢያችን ሰለላሁ ዐለይሂ ወሰለም አዎ ይኸሊፍ طيب ከዛም ይላል والله سبحانه وتعالى የታላቅ ወላ ባለቤት ነው። ይሄ ቋንቋ አንድ የበላይና አሸናፊ ደግሞ ብዙ የሆነ መጽሐፍ ሟልቶ ሙእሚኖች ወርዶ ነበር አጥሞ ተግባር አድርጎት እና ደግሞ ላይ ይመጣላቸው ነበር ማለት ነው።
እና ይሄን ነስኽ ማድረጉን የሁዶች በጣም ከተናገሩ ነበር። እንዴት አላህ ተውራትን ካወረደ በኋላ ምን ሐሳብ ተቀይሮበት ሌላ ኪታብ ማውረድ አስፈለገው? አይሆንም ያሉ። ተውራት ራሷ ቀደም ሲል የነበሩ ነብያቶችን ህግጋቶች እንዴት እንደሻረች በኋላ ላይ እመለስበታለሁ። ግን ነንሰኽ ማለት ምንድነው? نبدل آية من آية፣ አንድን አያ በሌላ አያ ብንተካ ወይ ደግሞ የአንድን አያ ህግ በሌላ አንቀጽ ብንሽረው ማለት ነው። ነስኽ ደግሞ ወደ ኡሱልዮች ዘንድ ወደ አራት ይከፈላል። ነስኽ ማለት تبديل حكم ወይ ደግሞ ምንድነው إزالة حكم شرعي متقدم بحكم شرعي متأخر፣ ቀደም ሲል የነበረን የሸሪዓ ሁክም በኋላ በመጣ የሸሪዓ ሁክም ማስወገድ ነስኽ ይባላል ማለት ነው። አንዳንዶችን ደግሞ ያስረሳቸውም አለ። ነቢያችን ሰለላሁ ዐለይሂ ወሰለም ከጭንቅላቸው ላይ ሆን ብሎ አላህ ያስረሳቸውና ሌላ ይሰጣቸው። ከዛ በኋላ ሌላውን ግን ሰኑቅሪኡከ ፈላ ተንሳ፣ ድጋሜ አትረሳውም አላቸው። እና እንግዲህ ነስኽ ተዓሉቅ የሚሆነው በአህካም ላይ ነው ማለት ነው እንጂ አር ወይም ደግሞ ንቡአት ትንቢትና ኸበር አይቀየርም። ሐላል የነበረው ወደ ሐራም፣ ሐራም የነበረው ወደ ሐላል፣ ሙባህ የነበረው ወደ መሕዙር ክልክል ነገር የተቀየሩ ህግጋቶችን እናገኛለን። يقول ابن كثير ولا يكون ذلك إلا في الأمر والنهي والحظر والإطلاق والمنع والإباحة። የነስኽ የሚገኘው ትእዛዝ ላይ፣ ክልከላ ላይ፣ ሙጥለቅ የነበረውን ሙቀየድ ማድረግ፣ ሐራም የነበረውን ሙባህ ማድረግ ያነው። وأما الإخبار فلا أخبار فلا يكون فيها ناسخ ولا منسوخ። ሙተቀድሞች ዘንድ ነስኽ የሚለው እንትን ልክ እንደ ኡሱልዮች ሁክም መቀየር ብቻ ሳይሆን ተቅይር ሙጥለቅ፣ ተፍሲሉ ዓም እንግዲህ ሰፋ ያለ ዝርዝር መስአላ ስለሚሆን ብዙም አልሄድም። ኑንሲሃ ማለት ብናስረሳ ማለት ነው። ወቁሪአ ነንሰአ ማለት አገየው ማለት ነው። ሳይወርድ ቢቀር ማለት ነው። አንድ ሌላ ሁክም ማለት ነው። የተሻለ አላህ ሊያመጣ ፈልጎ ነው። يقول ما نبدل من آية أو نتركها ولا نبدلها። በዚህም ተፈሰረ ነንሰአ ማለት ሳንሽረው ብንቀር ማለት ነው። ይሄ እንኳን ናእቲ ቢኸይር ምንሃ ከሚለው ጋራ ብዙ አይሄድም፣ ግን ባዕዱ ሰለፍ እንደዚህ ብለውም የፈሰሩ እናገኛለን ማለት ነው። ረሳለሁ ብለው ነብዩ ሰለላሁ ዐለይሂ ወሰለም ስጋት ነበራቸው። في صحيح البخاري እንደመጣው كان رسول الله صلى الله عليه وسلم يعاني من التنزيل شدة فكان مما يحرك شفتيه። ይሄ ተንዚሉ ከበድ እያላቸው ጅብሪል ቁርአኑን ሲቀራ አብሮ ከንፈራቸውን እያንቀሳቀሱ ቶሎ ቶሎ ለመያዝ ይሞክሩ ነበር። ከዛ አላህ ዋስትና ወሰደና لا تحرك به لسانك لتعجل به إن علينا جمعه وقرآنه فإذا قرأناه فاتبع قرآنه። ከንፈርህን ለመጣደፍ ብለህ አታንቀሳቅስ፣ እኛው እንሰበስብልሃለን ከዛም ትቀራዋለህ አላቸው። ከዛ በኋላ እንግዲህ ያው መቅራት ነው። አንዳንድ ግን አላህ Subhanahu Wa Ta'ala ሆን ብሎ ያስረሳቸውና ሌላ ያመጣባቸው አሉ ማለት ነው። አለም ተዕለም አና ቢሸይእን ቀዲር፣ አላህ በሁሉ ነገር ላይ ቻይ መሆኑን አታውቅም እንዴ? አለም ተዕለም አነ አላህ ለሁ ሙልኩ السماوات والأرض፣ የሰማያት የምድር መንግስት ወይም ደግሞ ግዛት የሱ መሆኑን በግዛቱ ላይ የፈለገውን ነገር ቢያዝ ቢከለክል ቢሽር ማንም የማይገድበው መሆኑን አታውቅም እንዴ? አላህ እኮ ይችላል። የምሐው ማ የሻ፣ የፈለገውን ያጸድቃል፣ የፈለገውን ደግሞ ሊያስወግድና ሊሽር ይችላል። ልክ እንደሚፈጥረውና እንደሚገድለው፣ አንዱን ሰዒድ አንዱን ሸቂይ እንደሚያረገው፣ ጤንነትና በሽታን እንደሚያፋርቀው፣ يعز من يشاء ويذل من يشاء፣ አንዱን ከፍ አንድ ዝቅ እንደሚያረገው፣ በሚሰራው ነገር ማንም እንደማይጠይቀው ሁሉ ነስኹም እንደዛው ነው። لا يسأل عما يفعل وهم يفعلون وهم يسألون። ደግሞ ባሪያዎቹም በአንድ ወቅት ላይ የሆነ ነገር ያዛቸውና ያንን ተግባራዊ ያደረጉ ከሆነ በኋላ ደግሞ ሌላ ነገር አዛቸው ምን ያህል ትእዛዛትን በመቀበል በኩል እጅ የሰጡ ናቸው ማለትን ሊፈትናቸው ነው ነስኽ የሚያደርገው። ሰሃቦች ወደ ቤተል መቅደስ እየሰገዱ እያለ ወደ ካዕባ መዞር ነገራቸው ወዲያው ሰላት ውስጥ ያሉ ነው ቂብላቸውን የቀየሩት።
እንግዲህ ያንን ጣዓ ለመፈተን ፈልጎ ነው አላህ ነስኽ የሚያደርገው፣ ሕክማው የሱ ነው ማለት ነው። فليس أمام المؤمن إلا الامتثال፣ ሙእሚን ፍቃዱን ማክበርና መተግበር ብቻ ነው የሚገባው፣ ከዛ ውጭ አማራጭ የለውም። يقول الإمام ابن جرير: ألم تعلم يا محمد أن لي ملك السماوات والأرض وسلطانهما دون غيري أحكم فيهما وفيما فيهما بما أشاء። የሰማይ የምድር ንግስናና ሹመት በእጄ መሆኑን ከኔ ውጭ ማንም የማይገባባቸው መሆኑን አታውቅም እንዴ? የፈለኩትን እፈርዳለሁ፣ የፈለኩትን አዛለሁ፣ የፈለኩትን እፈቅዳለሁ፣ የፈለኩትን እከለክላለሁ፣ እሽራለሁ፣ እቀይራለሁ፣ አህካሞችን እንደፈለኩ አደርጋለሁ። አንተ ትእዛዝ መቀበልና መተግበር ብቻ ነው የሚጠበቅብህ አላቸው። የሁዶች ነስኽን ስለማይቀበሉ ነው የነቢዩላህ ዒሳ ነብይ ያሉት፣ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ነብይነትም እምቢ ያሉት። የተውራት ህግ እንዴት ይሻራል? አላህ ከጊዜ በኋላ ምን ታየው አሉ። ነገር ግን በኪታባቸው ውስጥ ራሱ ቀደም ሲል የነበሩ የተሻሩ ህግጋቶች ብዙ አሉ። ለምሳሌ ተውራት ራሷ እንደምትጠቁመው ኢብኑ ከሲር እዚህ ላይ ጠቆም እንዳደረጉት አደም አለይሂ ሰላም ልጆቻቸውን እርስ በርስ ያጋቡ ነበር። ሌላም የጋብቻ አማራጭ ስላልነበረ የአደምና የሐዋ ልጆች ወንዶቹና ሴቶቹ እዚያው እየተጋቡ እህትማማቾች ነበሩ የሚኖሩት። ከዛ በኋላ ደግሞ ሐራም ተደረገ። አላህ ለነብዩላህ ኑህ አለይሂ ሰላም ከሰፊናዋ ላይ ሲወጡ ማንኛውንም ነገር እንዲበሉ ፈቀደላቸው። ማንኛውንም። ከዛ በኋላ አንዳንዶቹ ተከለከሉ። ሁለት እህትማማቾችን ማግባት አንድ ላይ ለእስራኤል ተፈቅዶ ነበር ለነብዩላህ ያዕቆብ። እንደውም ከሁለት እህትማማቾች በአንድ ወቅት ማለት ነው ልጆቻቸውን እንደወለዱ ይነገራል። አሁን በእኛ ሸሪዓ ላይ ክልክል ነው፣ በተውራትም ክልክል ነው። በያዕቆብ ሸሪዓ አያታቸው በሆነው ተፈቅዶ ነበር። ይሄው ነስኽ ማለት ይሄ ነው። ተውራት ራሷ ነስኽ አደረገች ማለት ነው። ኢብራሂም አለይሂ ሰላም ልጃቸውን እንዳርዱ እስማኤልን ታዘው ነበር። ከዛ በኋላ ደግሞ ሳይተገብሩት አላህ Subhanahu Wa Ta'ala በግ አምጥቶ ይሄን ረድ አላቸው። ወፈደይናሁ ቢዚብሂን ዐዚም፣ ይሄም ነስኽ ነው። በኒ እስራኤል ራሱ ከዚህ በፊት ባሳለፍነው ወይፈን ያመለከ ወይፈን ያላመለከው ጋር እንዲ ያመለኩ ሰው የተቀመጠው ያላመለኩት እንዲገሏቸው ذلكم خير لكم عند بارئكم فاقتلوا انفسكم ذلكم خير لكم عند بارئكم ብሎ አዘዛቸው። በኋላ ደግሞ ፈታባ عليكم ይላል። ከዚህም ውጪ ሌሎች ምሳሌዎችን መጥቀስ ይቻላል ማለት ነው። ይሄን ሁሉ ያምናሉ እነሱ። ያኛው ነስኽ የሚፈቀድ ከሆነ ይሄኛው ነስኽ ምን ከለከለው ማለት ነው። በኪታባቸው ደግሞ የሙሐመድ ሰለላሁ ዐለይሂ ወሰለም ነብይነት ተበስሯል። እሱን መከተል እንዳለባቸው የእሱን መንገድ ካልተከተሉ ተቀባይነት እንደማያገኙ ተነግሯቸዋል። ሁሉ አለ። ለነስኽ የተዘጋጀ ሸሪዓ ሆኖ ተነቷል። እዛው ተውራት ላይ በነቢዩላህ ያዕቆብ ጊዜ ይፈቀዱ የነበሩ ነገሮች በኋላ የተከለከሉ ኩሉ الطعام كان حلا لبني إسرائيل إلا ما حرم إسرائيل على نفسه። ከዚህ ውጪ እንግዲህ ያው ብዙ ምሳሌዎችን መጥቀስ ይቻላልና ነስኽ አለ ለማለት ነው። أم تريدون أن تسألوا رسولكم كما سئل موسى من قبل፣ ወይስ እናንተም አለ ሙእሚኖችን ማለት ነው መልእክተኛችሁን ሙሐመድን ሰለላሁ ዐለይሂ ወሰለም ሙሳ ቀደም ሲል የተጠየቁት አይነት ጥያቄ መጠየቅ ትሻላችሁ አላቸው። ምን ብለው ጠየቁት? ብዙ ነው የጠየቁት። ከዛ መካከል ግን ምን አሉ? ለን ኑእሚነ ለከ ሐታ ነራ አላህ ጀህረተን አሉ። አላህ በገሃድ እስካላየን ድረስ አናምንም። ለምንድን ነው ተደብቆ በመልእክተኛ አማካኝነት የሚያናግረን? ትዕቢታቸው ማለት ልክ ሙሽሪኮቹ እንዳሉት ለውላ ዩከሊሙን አላህ ምን አናግረንም አሉ። ይሄ እንግዲህ ለራሳቸው የሰጡት ቦታ ከሚገባው ላይ የተጋነነ ስለሆነ አላህን ተሐዲ ወደ ማድረግ አድርሷቸዋል። እናንተም ሙስሊሞቹ ነብያችሁን የማይሆን ጥያቄ እየጠየቃችሁ የምትቀጥሉ ከሆነ ወደዛ ነው የሚያደርሳችሁና ተጠንቀቁ ማለት ነው። ነህዩ ዐን النبي صلى الله عليه وسلم وكثرة الأسئلة ጥያቄ ማብዛትን እየከለከለ ነው። كما قال تعالى في سورة المائدة يا أيها الذين آمنوا لا تسألوا عن أشياء ነገሮችን አትጠይቁ إن تبد لكم تسؤكم ቢገለጹ ሊያስከፋችሁ ይችላሉ። وإن تسألوا عنها حين ينزل القرآن تبد لكم ቁርአን የወረደ ጊዜ ያልገባችሁም ማብራሪያ ብትጠይቁ ይገለጽላችኋል። ከዛ በፊት ግን እንዲህ ቢሆንሳ እንዲህ ቢሆንሳ ያላችሁ የማይሆን ጥያቄ አታብዙ አላቸው። أي عن تفصيلها بعد نزولها نبين لكم ولا تسألوا عن الشيء قبل كونه فلعله أن يحرم من أجل تلك المسألة። በእናንተ ጥያቄ የተነሳ ሐላል የነበረ ነገር ሐራም ሊሆን ይችላል። في صحيح البخاري ومسلم من حديث سعد بن أبي وقاص رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إن أعظم المسلمين جرما من سأل عن شيء لم يحرم فحرم من أجل مسألته. ከሙስሊሞች ሁሉ በጣም ከባድ ወንጀለኛ የሚባለው ሐራም ያልነበረን ነገር ጥያቄ በመጠየቁ የተነሳ በሱ ሐራም የተደረገበት ሰው ማለት። አላህ በረህመትና ነገር ይዞት የነበረውን ነገር እሱ ጥያቄ በማብዛቱ በኒ እስራኤል ባለፈው አይተናል። እንግዲህ ላም ረዱ ሲባል መልኳ ምንድነው? ምኗ አልገባንም። ادع لنا ربك يبين لنا ما هي። ሶስት አራት ጥያቄ ጠየቁ። በኋላ ፈሸደዱ ፈሸደደ الله عليهم አጠበቁ፣ አላህ አጠበቀባቸው። አሁንም አንድ ሰው የሆነ ሁክም ይጠይቃል። ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል፣ ይሄን ስራው ስትዩ ሰው ዋጅብ ነው ሱና ነው ምንድነው? አላስፈላጊ ጥያቄ ውስጥ ይገባና ራሱን ተወናጅሎ ሰውን ያወናጅላል። አንድ ሰሐቢ ነብያችን ሰለላሁ ዐለይሂ ወሰለም አንድ ሰው ባለቤቱ ጋራ አጅነቢይ ያየ እንደሆነ ሐራም ነገር ሲሰሩ ያያቸው እንደሆነ ምንድነው የሚደረገው ብሎ ጠየቃቸው። ብናገር ክፉ ነው የምናገረው፣ ዝም ብለም ከክፉ ነገር ነው። إن أنت إن أስጥ ምንድነው ያለው? إن سكت سكت على أمر عظيم وإن تكلمت تكلمت على أمر عظيم። ዝም ብል ትልቅ ነገር ላይ ነው ዝም ብለው፣ ብናገርም ከባድ ነገር ነው እና አንድ ሐራም ላይ ቢገኝ ምንድነው ብሎ ሲጠይቃቸው ነብዩ ሰለላሁ ዐለይሂ ወሰለም ጥያቄውን ራሱን ጠሉት፣ አልወደዱትም። ከዛ ውሎ አድሮ إن الذي سألتك عنه قد ابتليت به እያለ መጣ። ያ የጠየቅኩት ነገር እኮ ተፈትኜበት ነው ደረሰብኝ አላቸው። እንግዲህ አሳ ጎርጓሪ ዘንዶ ያወጣል ይላሉ። አላስፈላጊ ጥያቄ ሌላ መዘዝ ሊያስከትል ስለሚችል لا تسألوا عن أشياء ብሎ አላህ ከልክሏል። وفي الصحيحين عن المغيرة بن شعبة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: كان ينهى عن قيل وقال وإضاعة المال وكثرة السؤال. እንዲህ ተባለ እንዲህ ተወራ ዝም ብሎ አሉባልታ ማናፈስና ገንዘብ ማባከን፣ ጥያቄ ማብዛት፣ ስራ ጋር የማይገናኝ ተዓሉቅ የሌለው ነገር ጠልተዋል ይላል። وفي صحيح مسلم يقول النبي صلى الله عليه وسلم: ذروني ما تركتكم، እስከተውኳችሁ ነገር ተውኝ፣ እስከተውኳችሁ ድረስ ተውኝ፣ ካላዘዝኳችሁ አትፈልፍሉ ነው። فإنما هلك من كان قبلكم بكثرة سؤالهم واختلافهم على أنبيائهم። ከእናንተ በፊት የነበሩ ሰዎች የጠፉት ጥያቄ በማብዛትና በነብዮቻቸው ላይ በመኻለፍ ነው። فإذا أمرتكم بأمر فأتوا منه ما استطعتم፣ አንድ ነገር ሳዛችሁ አቅማችሁ የቻለውን ስሩ። وإن نهيتكم عن شيء فاجتنبوه፣ ከከለከልኳችሁ ደግሞ ተከልከሉ አሉ። ሐጅ አድርጉ ብለው ሲያውጁ አንዱ መጥቶ ሲያበቃ ያ ረሱላህ አላቸው። أكل عام አላቸው፣ በየዓመቱ እናድርግ ሐጅ አላቸው። እንግዲህ አሁን አዎ ቢባል ወደ ዋጅብነት ሊቀየር ነው። ዝም አሉት ነብዩ ሰለላሁ ዐለይሂ ወሰለም። አሁንም ደገመ፣ ሶስተኛም ደገመ። በሶስተኛው ላይ ምን አሉት? لا አሉት፣ በየዓመቱ አይደለም። ولو قلت نعم لوجبت ولو وجبت لما استطعتم፣ አዎ ብላችሁ ዋጅብ ትሆናለች አላህ አጽድቄዋለሁ ይላል። ዋጅብ ቢሆን ደግሞ አትችሉም፣ አቅማችሁ አይደለም። ذروني ما تركتكم ተውኝ አሉ። ከዛ ብሎ ሰሐቦች አሁን ቁርአን ውስጥ يسألونك የሚል ወደ 12 ገደማ ብቻ ነው ያለው። አደብ አደረጉ። ከጠየቁም አንድ ቁርአን ላይ የሆነ ሁክም ወርዶ ግልጽ ያልሆነላቸው ነገር ካለ ለበያን ተጨማሪ ማብራሪያ እንጂ ብድግ ብሎ ጥያቄ አይጠይቁም። قال أنس بن مالك رضي الله تعالى عنه: نهينا أن نسأل رسول الله صلى الله عليه وسلم عن شيء فكان يعجبنا أن يأتي الرجل من أهل البادية فيسأله ونحن نسمع.
ማብዛት እንከለከል ጊዜ አንድ ገጠሬ ሰው መጥቶ ይሄን አደብ ያልተማረ ሰው ዘንኮር አርጓን ጥያቄ ቢጠይቅና ብንሰማ እያል መመኘት ጀመርን። ይሄ ደስ ይለን ገባ። ምክንያቱም እነዛ ሰዎች ዝም ብሎ ትዝ ያላቸውን ነው የሚጠይቁት። ولذلك روى البزار عن عبد الله بن عباس رضي الله عنه قال: ما رأيت قوما خيرا من أصحاب محمد صلى الله عليه وسلم. كمحمد ባልደረቦች የተሻለ ሰው አይቻልም አለ። ምንድነው አለ? ما سألوه إلا عن 12 مسألة كلها في القرآن. 12 ጥያቄ ብቻ እንጂ አልጠየቋቸውም፣ ሁሉም ቁርአን ውስጥ አለ። يسألونك عن الخمر والميسر ويسألونك عن الشهر الحرام ويسألونك عن اليتامى، يعني هذا وأشباهه. እነዚህ ጥያቄዎች ናቸው ማወቅ የሚገባቸውን አህካም ነው የጠየቁት እንጂ ሙሳ ወገኖች እንደተጠየቁት አይነት አጓጉል ጥያቄ መጠየቅ ትፈልጋላችሁ። ما سئل موسى من قبل ያው استفهام إنكاري ይባላል። ይሄ እንደዚህ ትፈልጋላችሁ? በጭራሽ ይሄ አይገባም ለማለት ነው። አህለል ኪታብ የጠየቋቸውን ጥያቄዎች አላህ በቁርአን አንዳንዶቹ ገልጾናል። ከነዛ መካከል يسألك أهل الكتاب أن تنزل عليهم كتابا من السماء፣ የመጽሐፍ ባለቤቶች ይጠይቁሃል ከሰማይ ኪታብ እንድታወርድላቸው፣ ኪታቡ ሲወርድ ማየት እንችላለን ያሉ። فقد سألوا موسى أكبر من ذلك، ሙሳን ከዚህ በላይ የሆነ ከዚህ የከበደ ጠይቀዋል። فقالوا أرنا الله جهرة فأخذتهم الصاعقة፣ አላህም በገሃድ አሳየን አሉ። መቅሰፍትም ከዛ በኋላ ያዘቻቸው መታቻቸው ይላል። ያ ማለት ግን አጠቃላይ መጠየቅ ሐራም ነው ማለት አይደለም። ማወቅ የሚገባውን የሸሪዓ ሁክም ሐላልን፣ ሐራምን፣ ዋጅብን፣ ሱናን የሚመለከተውን መስራት የሚችለውን ነገር መጠየቅ ግዴታም ይሆናል። ከማ ቃል አላሁ ተባረከ ወተዓላ ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን፣ የማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቁ ይላል። ያው ያለማወቅ መድኃኒቱ መጠየቅ ነው። አሰአሉ ኢዝ ለም يعلموا ኢነማ ሽፋኡ العي السؤال ይላል። አላውቁ ሲሉ ለምን አልጠየቁም ይላል። ያቃተው ሰው መድኃኒቱ መጠየቅ ነው ማለት ነው። ከዛ ስለ ጥያቄ ከተናገረ በኋላ ኩፍርን ለምን አነሳ? ومن يتبدل الكفر بالإيمان فقد ضل سواء السبيل። በኢማን ኩፍርን የሚለውጥ ሰው ትክክለኛውን መንገድ ተሳስቷል፣ መንገዱ ጠፍቶታል እያለ ነው። አጓጉል ጥያቄ የአኺራ ጭንቀት ያለው የኢማን ምረኝነት ያለው ሰው አይጠይቅም። ስራ ፈት የሆነ ዝም ብሎ እንቆቅልሽ የሆኑ ጥያቄዎችን እየጠየቀ ሰውን ማዳገትና ማስቸገር የሚፈልግ ነው። ያ ደግሞ ካፊር ነው። እንዲህ አይነት ባህሪ ያለባቸው እነሱ ናቸው። እንዴት ብለን ብቻ እናስቸግር ነው እንጂ እውነትን መረዳት ፈልገው አይደለም። أي ومن يشتري الكفر بالإيمان فقد ضل، أي فقد خرج عن الصراط المستقيم። ከትክክለኛ መንገድ ወጥቷል፣ የነብዮች መንገድ ጠፍቶታል፣ ተከታይነትን አጥቷል ማለት ነው። ألم تر إلى الذين بدلوا نعمة الله كفرا وأحلوا قومهم دار البوار جهنم يصلونها فبئس القرار እንደሚለው በሌላ አንቀጽ ማለት ነው። ከዛ ود كثير من أهل الكتاب لو يردونكم من بعد إيمانكم፣ ከመጽሐፍ ባለቤቶች በርካታ ሰዎች ይወዳሉ እናንተን አማኝ ከሆናችሁ በኋላ ቢመልሷችሁ ወደ ምን ኩፋር ከሃዲያን አድርገው ቢቀለብሷችሁ ምኞታቸው ያ ነው። ጥያቄ ያሉትም በሰው ጭንቅላት ላይ ብጅታ በመፍጠር ከኢማን ለማውጣት ነው። የኸይር አይደለም። قليل ما هم أولئك الذين يريدون الحقيقة፣ ጥቂት ናቸው እውነታን ፈላጊዎቹ። ለምንድን ነው ታዲያ ሰው ካፊር እንዲሆን የፈለጉት? ለመሆኑ ኩፍሩ የተሻለ መንገድ ነው ብለው ስለሚያምኑ ነው እንዴ? አይደለም ማለት حسدا من عند أنفسهم፣ ነፍሶቻቸው በፈለቀ ምቀኝነት ነው። እንዴት እነኚህ ሰዎች ዛሬ የሸሪዓ ባለቤትና የነብይ ተከታይ ሆነው በዱንያም ከኛ በልጠው በአኺራም ጀነት ይገባሉ? ይሄ በጣም አስከፊ ነገር ነው። እንደኛው ካፊር ነው አብረን ጀሃነም መግባት አለብን ነው። ያው የሸይጣን ስራ ማለት ነው። ሸይጣን እርግጠኛ ነው የጀሃነም መሆኑን፣ እሱ ግን አብሮት ወደዛ የሚዘገዘግ ሰው ማብዛት ይፈልጋል። እና ዛሬ አሁን ወደ ኩፍር የሚጣሩ ሁሉ እንደዛ ናቸው ማለት ነው። روى ابن إسحاق عن عبد الله بن عباس رضي الله عنهما قال كان حيي بن أخطب وأبو ياسر بن أخطب من أشد اليهود للعرب حسدا። ሑየይና አቡ ያሲር የሚባሉ ወንድማማቾች አረቦችን በጣም የሚመቀኙ ሁለት የሁዲዎች ነበሩ። إذ خصهم الله برسوله صلى الله عليه وسلم አላህ አረቦቹን በነብዩ ስለመረጣቸው ማለት ከመካከላቸው በመውጣታቸው ማለት ነው። እንጂ ሪሳላው ለሁሉም ነበር። وكانا جاهدين في رد الناس عن الإسلام ما ሰዎችን ከእስልምና ለመመለስ በጣም የሚታገሉ ሰዎች ነበሩ። እነዚህ ሁለት ሰዎች እነሱ ናሙና ናቸው እንጂ ዛሬም ያው ነው። فأنزل الله فيهما ود كثير من أهل الكتاب. وعن الزهري في قوله تعالى ود كثير من أهل الكتاب هو كعب بن الأشرف. الأشرف ነው እንግዲህ ቁርአኑ ከሲር እያለ ነው። ከዕብ ብን አሽረፍ ከዛ ከከሲር መካከል አንዱ ነው፣ ከብዙዎች መካከል በጣም ምላሰኛ ገጣሚ ነበር። በግጥሙ ነብዩ ሰለላሁ ዐለይሂ ወሰለም በመስደብና እስላምን በማቆሸሽ ነው እድሜውን የፈጀው አላህ እስከገደለው ድረስ። ይሄ ከዕብ ብን አሽረፍ የሚባለው። የሚገርመው ግን አላህ Subhanahu Wa Ta'ala ይሄን ነው ፍላጎታቸው ካለ በኋላ ፈዕፉ ማለት ይቅር ብላችሁ ተወት አድርጓቸው፣ በእነሱ ባተሌ አትሆኑ። ፈዕፉ አለ። ምቀኛን የሚባለው ምንድነው? ያ ይጨምርልን ነው። ምክንያቱም እሱን የሚጎዳው የሚያጥለው የሚሐስደው ሰው እያደገ ሲሄድ ነው ይባላል። አቡ ሐኒፋ ይሕሱዱኒ ፈኢኒ ገይሩ ላኢሚሂም አሉ። ቢመቀኙኝ እኔ አልወቅሳቸውም። قبلي من الناس أهل الفضل قد حسدوا ከኔም በፊት አላህ ማዕረግ የሰጣቸው ሰዎች ሁሉ ሰው ሲመቀኛቸው ኑሯል የምለው ነገር ግን አሉ فزاد لي ولهم ما بي وما بهم እኔም ያለኝን ኒዕማ አላህ ይጨምርልኝ እነሱም ያንኑ ቃጥለውን ይጨምርላቸዋል። ምክንያቱም የእሳቸው ኒዕማ እየጨመረ በመጣ ቁጥር የነዛ የሐሲዶች ደግሞ በሽታው እየጨመረ ነው የሚሄደው፣ ይታመሟል። هؤلاء جحدوا وحسدوا وبغوا حسدا من عند أنفسهم ሐቁን ጠፍቷቸዋል አይደለም፣ من بعد ما تبين لهم الحق እውነቱ ግልጽ ካለላቸው በኋላ ነው። فاعفوا واصفحوا حتى يأتي الله بأمره አላህ ነገሩን እስከሚያመጣ በእነሱ ላይ የሚያመጣውን ቅጣት እስከሚያመጣ ድረስ እናንተ በይቅርታ አለፋቸው። በሌላ አንቀጽ ولا تسمعن من الذين أوتوا الكتاب من قبلكم ومن الذين أشركوا أذى كثيرا ከነዛ ከሙሽሪኮችና መጽሐፍ ከተሰጡ ሰዎች ብዙ በደል ትሰማላችሁ። በምላሳቸው በንግግራቸው እናንተ አዛ ማድረጋቸው የማይቀር ነው አለ። وإن تصبروا وتتقوا فإن ذلك من عزم الأمور ብትታገሱና አላህን ብትፈሩ ይሄ ከቁርጠኝነት ነገሮች መካከል የሚቆጠር ነው ይላል በሌላ አንቀጽ ማለት ነው። فاعفوا واصفحوا አለ እዚህም ቦታ ላይ حتى يأتي الله بأمره አላህ ነገሮች እስከሚያመጣ ድረስ إن الله على كل شيء قدير ሁሉን ነገር ቻይ ነው አላህና ነገ ዛሬ የተቸገራችሁበት ነገር ተቀለባብሶ ልታገኙ ትችላላችሁ። አብሽሩ፣ ትንሽ መታገስ ነው። እዛ ያምጣል። ይልቁንስ እናንተ وأقيموا الصلاة وآتوا الزكاة የሌሎች ሰዎች ክፉነትና ጥፋት አያስጨንቃችሁ። ራሳችሁ ጥሩ ለመሆኑ ማለት ሰላትን ቀጥ አድርጋችሁ ግን ካችሁ أنفسكم من خير تجدوه عند الله هو خيرا ከዚያም ውጪ ለራሳችሁ የምታስቀድሙት ማንኛውም ኸይር አላህ ዘንድ የተሻለና የበለጠ ሆኖ ታገኙታላችሁ። በተሻለ መልኩ ስለሆነ አላህ ዋጋ የሚከፍለው። እሱም على الاشتغال بما ينفعهم ويعود عليهم عاقبته يوم القيامة በሚጠቅማቸው ነገር ባተለይ ቢሆኑ busy ቢሆኑ የተሻለ እንደሆነ አላህ Subhanahu Wa Ta'ala እየመከራቸው ነው። አላህ بما تعملون بصير አላህ የምትሰሩትን ነገር ተመልካች ነው። እናንተ ስራችሁ የሚያውቅ ጤነኛ ነው ወይስ ችግር አለበት የሚለውን እሱ ነው የሚያውቀው። እና የሚመዘናል ያ ለክላ ብቻ አይደለም። አላህ ስራዎችን ነው የሚመለከተው። من خير وشر سرا وعلانية በገሃድ የተሰራ ይሁን በድብቅ በጎ ይሁን ክፉ እያንዳንዱን የሚያውቀው እሱ ነው። እዛው እንግዲህ ፊት ያቀርበው የሚሰጥበት ነገር ነው። قالت قالوا لن يدخل الجنة إلا من كان هودا أو نصارى ይሁዲ የሆነ ወይም ነሰራኒ የሆነ ብቻ ነው ጀነት የሚገባው፣ ከዛ ውጭ ያለ አይገባም አሉ። تلك أمانيهم ያ የእነሱ ምኞታቸው ነው። قل هاتوا برهانكم إن كنتم صادقين እስኪ ለምትሉት ነገር ማስረጃችሁን አምጡ በላቸው እውነተኞች ከሆናችሁ። بلى እንዴታ እንዳይገባ من أسلم وجهه لله ራሱን አላህ ያስረከበ ታዛዥ የሆነ وهو محسن እሱ በጎ ሰሪ ሆኖ فله أجره عند ربه ለእሱ ጌታው ዘንድ ምንዳው አለው። ولا خوف عليهم ولا هم يحزنون እነሱ ላይ ፍርሃት የለም እነሱም አያዝኑም ማለት። ይሁዳና ነሳራ ባንድ ሁነው ከሁለቱ እምነት አንዱ ጀነት ያስገባል አሉ ማለት አይደለም። ሁሉም በየፊናው የኛ እንጂ የሌላው አያድንም ማለት ነው። በሚቀጥለው አያ በለጠ እንደሚብራራ وقالت اليهود لن يدخل الجنة إلا من كان هودا ይሁዶች ይሁዲ ያልሆነ ፈጽሞ ጀነት አይገባም፣ እኛ የአላህ ባለሟሎችና ወዳጆቹ ነን አሉ። ሰዎችም በበኩል እንደዚህ በበኩላቸው ነስራኒ ያልሆነ ያላመነ ያልተጠመቀ ማለት ነው። በጋራ ደግሞ ሁላቸውም نحن أبناء الله وأحباؤه ይላሉ። እኛ ልጆቹና ወዳጆቹ ነን አላህ ይላሉ። فأخبرهم الله بما أخبرهم أنه معذبهم بذنوبهم አላህ አስተባበላቸው በኃጢአታቸው እነሱን መቅጣቱ እንደማይቀር አረጋገጠላቸው። لن تمسنا النار إلا أياما قل أفاتخذتم عند الله عهدا فلن يخلف الله عهده أتخذتم عند الله عهدا ለዘንድ ቃል ኪዳን አሁን እዚህ ላይ ይሁን ማስረጃችሁን አምጡ እስቲ أنه لا يدخل الجنة إلا من كان هودا أو من كان نصارى ይሁዲ ያልሆነ ነስራኒ ያልሆነ አይገባም የሚል ማስረጃ ካለ እስቲ አምጡ አላቸው። وما هم بواجدين የሚያገኙት አይደሉም እነሱ። ስለዚህ መልሱን ራሱ بلى يدخلها ይገባታል ጀነትን የሁዲ ወይም ነስራኒ የሆነ ሳይሆን من أسلم ለአላህ ውስጡን ያጸዳ ሃይማኖት ያጠራ ሙሕሲን ማለት متبع للرسول صلى الله عليه وسلم ነብዩ ከተከተለ ማለት ነው። ሁለት ሸርጥ ነው እዚህ ያስቀመጠው። አንደኛው إسلام الوجه ነው وهو الإخلاص ለአላህ ከልብ ማመን ነው። ሌላኛው ደግሞ ኢሕሳን ነው وهو اتباع رسول الله صلى الله عليه وسلم ነብዩን መከተል። قال ابن كثير فإن للعمل المتقبل شرطين ተቀባይነት ያለው ስራ ያለው ሁለት መስፈርት ካልሟላ ተቀባይነት አያገኝም። أحدهما أن يكون صوابا خالصا لله وحده ትክክለኛና ለአላህ የጠራ መሆን ነው። والآخر يكون صوابا موافقا للشريعة ሌላኛው ደግሞ ትክክለኛ ከሸሪዓው የሚገጥም መሆን። فمن كان خالصا فمتى كان خالصا ولم يكن صوابا لم يتقبل በቅንነትና ከልብ የተሰራ ሆኖ ግን ከሸሪዓ ጋር የማይገጥም ከሆነ ተቀባይነት የለውም። ደክሞ ደክሞ ጀሃነም ይገባሉ። ዓለቱ ናሲያ ተልዓሚያ አላቸው ለፊ ደካሚዎች ሆነው የገጻ ይገባሉ። ولذلك قال النبي صلى الله عليه وسلم من عمل عملا ليس عليه أمرنا فهو رد እኛ ፈቃድ የሌለበት ስራ የሰራ ስራው ወደ እሱ ተመላሽ ይሆናል፣ ውድቅ ይሆንበታል ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። رواه مسلم። ለዚህ ብሎ እነዚህ መነኮሳት ባህታውያን ከልባቸው መንግስተ ሰማያት ለመግባት የሚደክሙ ሰዎች ግን ስራቸው በነብይ መንገድ ስላልሆነ አህሉ ናር ይሆናሉ። قال تعالى وقدمنا إلى ما عملوا من عمل فجعلناه هباء منثورا የሰሩትን ስራ መጣንበትና የተበተነ ትቢያ አደረግነው ጭብጥ የሌለው ማለት ነው። وقال تعالى والذين كفروا أعمالهم كسراب እነዚያ የካዱ ሰዎች ስራቸው እንደ ነው بقيعة በበረሃማ ሜዳ يحسبه الظمآن ماء የጠማው ሰው ውሃ ይመስለዋል፣ ከርቀት ሲያየው የተንጣለለ ባህር ይመስላል። حتى إذا جاءه لم يجده شيئا እዛ ቦታ ሲሄድ ግን ምንም አያገኝም፣ ምንም ሆኖ አያገኘው። وقال تعالى وجوه يومئذ خاشعة عاملة ناصبة تصلى نارا حامية። በሌላ በኩል ደግሞ ስራው ከሸሪዓ ጋር የሚሄድ ሆኖ ሙዋፊቅ ለሱና ሆኖ ሰሪው ግን ውስጡ ለአላህ ያልጠራ ከሆነ ኢኽላስ ያለው ካልሆነ ሙናፊቅ ነው። إن المنافقين يخادعون الله وهو خادعهم አላህን ለማታለል ይሞክራሉ፣ አላህም እነሱን የሚከዳ ጌታ ነው። ومن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا. ስለዚህ ሁለቱም ነገሮች እዚህ አያ ያስቀምጠው من أسلم وجهه لله وهو محسن ብሎ ያስቀመጠው فله أجره ለሱ አጅሩ አለው عند ربه ጌታው ዘንድ ولا خوف عليهم ولا هم يحزنون እነሱ ፍርሃት የለባቸውም እነሱም አያዝኑም ይላል። ከዛ ቀጥሎ ምን አለ? መርሐባ وقالت اليهود ليست النصارى على شيء ይሁዶች ነሳራዎች ምንም ላይ አይገኙም አሉ። አንዳች ቁም ነገር አልያዙም አሏቸው። እንግዲህ ኢላ መን ቃል ያሉት ይሁዶች ናቸው፣ ነሳራ ያሉት ነሳራዎች ናቸው እንጂ አንዱ ለአንዱ እውቅና አይሰጥም ማለት ነው። ምክንያቱም ነሳራዎች ደግሞ በኩላቸው وقالت النصارى ليست اليهود على شيء ይሁዶች ምንም ነገር ላይ አይደሉም አሉ። ስለዚህ የይሁድ እምነት ባጢል ነው፣ የእሳት ነው እምነታቸው ነው። የሚገርመው ሁለታቸው ብቻ እያበሩ መሆኑ ነው። كذلك قال الذين لا يعلمون እና የማያውቁትም የመጽሐፍ ዝራጅ ያልደረሳቸው ሰዎችም እንደዛው አሉ። ይሁዳም ሙስሊሙም ማንም ቢሆን ليس على شيء አሉ። مثل قوله እኛ ብቻ ነን አሉ። እነሱም ድንጋይ እያመለኩ ጣዖት እያመለኩ فالله يحكم بينهم يوم القيامة አላህ በመካከላቸው የቂያማ ዕለት ፍርድ ይሰጣል። فيما كانوا فيه يختلفون በዚያ ይጋጩበት በነበረው ነገር አለ። እውነቱ ግን ቁርአን ምንድነው የሚለው? በሌላ አንቀጽ قل يا أهل الكتاب لستم على شيء حتى تقيموا التوراة والإنجيل وما أنزل إليكم من ربكم። እናንተ የመጽሐፍ ሰዎች ሆይ ምንም ነገር ላይ አይደላችሁም እናንተ አላቸው። ሁላችሁም ብትሆኑ እስከ መቼ? حتى تقيموا التوراة ኢንጂልን ቀጥ አድርጋችሁ እስከምታቆሙ ማለት ተግባራዊ እስከምታደርጉ ድረስ وربكم من ربكم ከጌታችሁም በወረደው በቁርአን አመጡ ስለዚህ ለምን منهم ما أنزل من ربك طغيانا وكفرا فلا تأس على القوم الكافرين። ተቀሩ አንቀጾች እንዳሉ ይታየኛል። ሰዓት ስለሄደ እነዚህን ቀሪ አንቀጾች በቀጣይ ፕሮግራም የምንመለስባቸው ይሆናሉ። ተቀርተው ያልፈሰርኳቸው ያሉ መስሎኝ ነው። وآخر دعوانا الحمد لله رب العالمين. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.